የቀጠለ ድርሰት ሙሉጌታ ሉሌ። በታሪክና በሕዝብ ፊት ተጠያቂነትን እንዲህ በቀላሉ ማራገፍ ሲቻል ነው የተውኔቱ ውስብስብነትና የግለሰብ ጮሌ ማምታታት የሚደንቀኝ። ለ candle light ጸሐፊ ወንድሜና በዚህ ፕላኔት ላልነበሩ ሰዎች መለስ ለአፍሪካ ጭቁን ወገኖች ጠበቃና አለኝታ ናቸው። በእነዚህና በዓለም ላይ ያላቸውን የቅጽልና የውብ ሐረጎች ሀብታቸውን በመጨረስ ላይ በሚገኙ ወንድሞቻችን አመለካከት መለስ እንደ ጆን ኦፍ አርክ፣ እንደ ማዘር ቴሬዛ፣ እንደ ማዳም ኩሪ፣ እንደ ጻድቁ ዮሐንስ ናቸው። እነዚህ ወንድሞቻችን ደግሞ የሚረግጡት መሬት በእርጥብ ደም የራሰ፣ ከ15 ሚሊዮን ሕዝብ በላይ ከሞት ጋር የሚታገልበት፣ ሀገር ተረካቢ ትውልድ እየተገደደ የወጣበት መሆኑን ያላገናዘቡት ነው። ከምድሪቱ ተለይተህ ወደ ሌላ ፕላኔት ስትሄድ መረጃ ሁሉ እንዲህ ይወናበድብሃል። ምግብህን ትበላለህ፣ የዕለት ሲሳይህን አታጣ። የምታጣው በየሁላችንም ሕሊና ውስጥ ያለችውን ኢትዮጵያን ነው። እንደዚህ የሚያስቡ ወንድሞች በእርግጥ አሉ፣ ሞልተዋል። ጥያቄው ዛሬ በየአደባባዩ የሚናገሩትንና የሚጽፉትን ነገ ይናገሩታልን፣ ይጽፉታልን የሚል መሆን አለበት። እኔም ብሆን በአብዮቱ ዘመን በፕሬዝዳንት መንግስቱ ኃይለ ማርያም ላይ ቃላት አላባከንሁም፣ ውዳሴ አላበዛሁም ብዬ አልገብዝም። የትልቅነት መለዮ የሚሆነው እነዛን ቃላት አሁንም ለመጠቀም ብችል ነው። ለዚህ ደግሞ የማከብረው አንድ ሰው ዶክተር አለሙ አበበ ናቸው። በወያኔ አገዛዝ ዘመን የጓድ መንግስቱን አመራር ተቀብለውና አክብረው የሰሩበት መሆኑን ሲገልጡ ሁላችንም አክብረናቸዋል። ሶቅራጥስ አንድ ሰው በሚፈጽመው ስራ አራት ተመልካቾች ወይም ዳኞች እንዳሉበት ይናገራል። አንደኛው ራሱ ወይም ሕሊናው ነው። የሕሊና ዳኝነት እንዳለው መረዳት አለበት። ሁለተኛው ህብረተሰብ ነው። የሚሰራው ስራ በህብረተሰቡ ውስጥ ያለው ተቀባይነት፣ ንጽህናውና ምጥቀቱ፣ ጥልቀቱና መጠኑ ነው። ሶስተኛው ለህዝብ ለቆመ መንግስት ያለው ታማኝነትና የአስተዋጽኦ መጠን ነው። አራተኛው በሶቅራጥስ አገላለጥ አማልክት ሲሆኑ በእኛ አመለካከት ፈጣሪ ነው። ከዚያ ውጪ በመሄድ ህሊናውን ወይም እሱነቱን፣ የህብረተሰብ እሴቶችን፣ የሃይማኖት ቁም ነገሮችንና የዓለም ቀና አስተሳሰቦችን በመጣስ ላይ ላለ ህዝብ አማልክት ራሳቸው ጨካኝ አምባገነን እንደሚሾሙበት ሶቅራጥስ ይናገራል። ለኢትዮጵያ ህዝብ አንድ አምላኩ ይህን ፍርድ የሚሰጥበት የራሱ ምክንያት ሊኖረው አይገባም ብሎ ከእሱ ጋር መሟገት አይቻልም። ሐቁ ግን ኢትዮጵያ የመለስ ዜናዊ ሩዋንዳ መሆኗ ነው። ስለ ሩዋንዳ ብዙ ለተናገሩት መሪያችን እኮ ኢትዮጵያ ሩዋንዳቸው ናት። ስለ ድርቅ አመጣጥ፣ ስለ ሰብል መታጣት፣ ስለ አየሩ ጠባይ ለምርት አሳሳቢ መሆን ማስጠንቀቂያ የሚሰጡ ምልክቶች early warnings በሰፊው ይሰራባቸዋል። በአንድ ሀገር ሊደርስ የሚችለውን የህዝብ እልቂት ማለትም በፖለቲካ ምክንያት በሚመለከት ግን አንዳች ጠቃሚ መሳሪያዎች ያሉ አይመስለኝም። ያለው አንድ አስተማማኝ መቆጣጠሪያና የህዝብ ጭንቀት መዘክር እንደ ኢሰመጉ ያሉ የሰብአዊ መብቶች ድርጅቶች ናቸው። እነዚህ ድርጅቶች የሚመዘግቧቸውን የመብቶች መጣስ፣ የህዝብ ወደ እልቂት ጎዳና ማዘንበልና ልዩ ልዩ መንግስታዊ የወንጀል ተግባራት የዓለም ታላላቅ መንግስታትና ዓለም አቀፍ ድርጅቶች በመነሻው ላይ ያለመቀበል ዝንባሌ አለ። በሩዋንዳ 800,000 ህዝብ እስኪጨፈጨፍ ድረስ ከስርዓቱ አጀንዳ ከሚተላለፈው የጥላቻ ፕሮፓጋንዳ ወዘተ በመነሳት መጪ ሁኔታዎች ጥላቻውን መጣል ላይ እንዳሉ ያስገነዘቡ ድርጅቶች ነበሩ። ሀያላኑ መንግስታትና ዓለም አቀፍ ድርጅቶች ትክክለኛ ግንዛቤ እንዳይኖራቸው አውቀው ላለመስማት ላለማየትና የችግሩንም መጠን አስቀድመው ላለማመዛዘን አቋም የወሰዱ ይመስል ነበር። አይኖቻቸውን ይሁነኝ ብለው አወሩ፣ ጆሮዎቻቸውን ዘጉ፣ ሕሊናቸውን ቆለፉት። 800,000 ሕዝብ ሞቶ ቲያትሩ ሲያልቅ ነው በአዲስ ተዋናይነት የመጡት። እስኪ የሩዋንዳ እልቂት መግቢያ ምዕራፍ ላይ የነበረውን የታሪክ አጋጣሚ አሰላስሉ። 800,000 ሕዝብ ለእልቂት የሚዘጋጅበት ነው። ይህን ሁኔታ ለማስቆም ዓለም በአጠቃላይና ታላላቆቹ መንግስታት በተለይ ምን ሰሩ? 800,000 ሕዝብ እስኪያልቅ ድረስ ከመመልከትና በኋላ መገናኛ ብዙሃኖቻቸውን የሚያንጫጩበት የወሬ ቀለብ ከመጠበቅ ባሻገር አልሄዱም። የታናናሽ መንግስታትን ጭንቀት ለፖለቲካ ንግድ መጠቀምን ፖሊሲያቸው ያደረጉ የአሜሪካና የአውሮፓ መንግስታት አሳዛኙን እልቂት ያንን ሀገርና በዛ ሳቢያ ጎረቤቶችንና ክልሉን ሁሉ ለመቆጣጠር እግራቸውን ማስገቢያ አገኙ። በዛ አጋጣሚ በህዝብ በመንግስቱና በፖለቲካው ላይ ቁጥጥር ለማሳረፍ እድል አገኙ። ታስታውሱ እንደሆነ በ1996 የኡጋንዳው፣ የሩዋንዳው፣ የኢትዮጵያና የኤርትራ መሪዎች የፕሬዝዳንት ክሊንተን ታማኝ ልጆች ወይም አሽከሮች ለማለት ተብለው ነበር። የህዝብ እልቂት አንሶ የህይወት ፈቃድ ከባህር ማዶ እንደ ሸቀጥ ሲመጣ ትልቅ እርግማን ይመስለኛል። ይህ 2004 ዓመተ ምህረት ነው። 10 ዓመት ከሩዋንዳ እልቂት ወይም ከ1994 ዓመተ ምህረት በኋላ ማለት ነው። የኢትዮጵያን እናቆይና በልዩ ልዩ ስትራቴጂክ ምክንያቶችና በፔትሮ ዶላር ፖለቲካ ወዘተ የተነሳ አሜሪካኖች ሱዳንን በልዩ ዓይን እንደሚመለከቷት ይሰማኛል። ታዲያ በሱዳን ላይ እየተባባሰ የመጣውን የእልቂት ቋጠሮ ግን እንዴት ያዩታል? እንደ አዝማሚያው ከሆነ በሚሊዮኖች የሚቆጠሩ ሰዎች የጭፍጨፋው ሰለባ እየሆኑ ነው። ታላላቆቹ መንግስታት የአካባቢዎችን እልቂት መጠን ለመረዳት የሚሊዮን አስክሬን ማስረጃ ይፈልጋሉ ማለት ነው። በምዕራብ ሱዳን የምትገኘው ዳርፉር ከሩዋንዳ የከፋ ሰብአዊ እልቂት እየተፈጸመባትና የወደፊቱን የሚያስደነግጥ እየሆነ ነው። እንዲያውም ምዕራባውያኑ የፖለቲካ ሰዎች በዛሬው ሰዓት የሰብአዊ ቀውስ ማዕከል ብለዋታል። ከ December አንስቶ የሰሜን አረብ መንግስታት የሆነው የካርቱሙ አገዛዝ ጃንጃዊድ ከተባለው የአረብ ሚሊሻ ጋር በመመሳጠር የዳርፉርን እንቅስቃሴ ያለ ርኅራኄ ለማጠናከር እየተንቀሳቀሰ ነው። ይህ ሴራ ከሩዋንዳው እልቂት የከፋ እንደሚሆን አስቀድመውም ታውቋል። በአካባቢው የተገኘውን ጥቁር ሕዝብ በመፍጀት የተገኘውን ንብረት ሁሉ በማውደም ምድሪቱን ሰው አልባ ለማድረግ የዘር ማጽዳት ዘመቻ መጀመሩ ከታወቀ ውሎ አድሯል። ዘመቻው Scorched Earth Campaign ተብሏል። በአሁኑ ሰዓትም ሴቶቹን በግዳጅ ወሲብ ከፈጸሙባቸው በኋላ መግደሉ፣ ቤት ንብረት ማውደሙ፣ የውሃ ምንጮችን ማውላለቁ በሰፊው ቀጥሏል። ይህንን በተመለከተ ያለው አሃዝ ራሱ አስደንጋጭ ነው። 1,100,000 ሰዎች ከቤት ንብረታቸው ተባረው የደረሱበት የሚታወቀው በከፊል ነው። 30,000 ሰዎች ተጨፍጭፈዋል የተባለው የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ተቋም ዩኤስአይዲ እንደገለጠው በዚህ ዓመት መጨረሻ ድረስ 320 ሺህ ጥቁር ሱዳናውያን ይደመሰሳሉ። ከዚህ ኦፊሴላዊ መግለጫ ባሻገር ብዙዎች ዓለም አቀፍ ድርጅቶች አሃዙ ከዚህ 3 እጥፍ ሊደርስ እንደሚችል ስጋታቸውን ጨማምረው ይገልጣሉ። ምክንያቱም የሱዳን መንግስትና የአረቦቹ ጃንጃዊድ የሚሊሻ ኃይላት በህብረት በአንቶኖቭ ቦምብ ጣይ አውሮፕላኖች አማካይነት የውሃ ጉድጓዶችን፣ ጎተራዎቹን፣ ቤቶቹንና ሰብል፣ ሰውና እንስሳ የእልቂት ኢላማ እያደረጉ ናቸው። የእርዳታ ሰጪ ተቋማትን እንቅስቃሴ ሙሉ በሙሉ በማስቆም ረሃብ እንዲስፋፋ እያደረጉ ናቸው። በዚህ መልክ ሕይወት ሁሉ አውድመው ክፍሉን ለጃንጃዊዶች መፈጫ ሊያደርጉት እየሞከሩ ናቸው።
ዓለም ደግሞ ከጥቂት ወራት በኋላ 2ና 3 ሚሊዮን የሱዳን ዜጎች ወይም ጥቁር ሕዝብ አለቀ በማለት የሩዋንዳ ሙከራ ሱዳን ውስጥ እንዲቀጥል የሚፈልግ ይመስላል። የተባበሩት መንግስታት ድርጅት ዋና ጸሐፊ ኮፊ አናን ዳርፉርን ሊጎበኙ አንዳች የአረብ ምልክት እንዳይታይ የበሺር የካርቱም መንግስት ያደረገው አጉል ብልጣብልጥነት በመሰረቱ እንደተሳካለት ይገመታል። ምክንያቱም በስልጣን ላይ ያሉ መንግስታት እንደ ተባበሩት መንግስታት ድርጅት ያሉትን ተቋማት፣ እንደ አሜሪካና እንደ እንግሊዝ ያሉትን መንግስታት በቀላሉ ማወናበድ ይችላሉና። በመሰረቱም የእነዚህ መንግስታት አቋም ከተወሰነ ዲሞክራሲያዊ እሴትና ሰብአዊ ክብር ይልቅ የመንግስታቱ በእነሱ ቁጥጥር ስር የመዋል ጉዳይ ነው። ለዚህ ደግሞ የመሪዎቻችን እሽቅድድም የተረዳነው ነው። በየመዲናው ያሉ ዲፕሎማቶቻቸውም ፍላጎቱ ከተመደቡበት ሀገር መንግስት ሹማምንት ጋር ሰምና ወርቅ ሆነው የአገልግሎት ዘመናቸውን tenure of duty በሰላም መጨረስ ብቻ ነው። ስለሆነም በሀገሪቱ ውስጥ የሚከሰቱ ችግሮችን ከዛ መንግስት የበለጠ ይደብቃሉ። እኛ ደግሞ የተገፋንንና ለምን ይረሱናል? ለምን አያድኑንም? ይህንን መንግስት ለምን አይገስጹትም? በማለት ራሳችንን እንደልላለን። ለማንኛውም አንዲት ከጭፍጨፋ በታምር የተረፈች የሩዋንዳ ሴት ለአንድ የእንግሊዝ በጎ አድራጎት ድርጅት የሰጠችው መግለጫ መጠቀስ የሚገባው ይመስለኛል። ዳንሲላ የተባለችው ይህችው ሴት የተባበሩት መንግስታት ድርጅት ትቶን በሄደ ጊዜ የደረሰውን እልቂት የሚረሱ ሰዎች ምን ጊዜም ትምህርት ሊያገኙ አይችሉም። ዓለም ጥሏችኋልና ለዕድላችሁ አስረክቧችሁ ሲሸሽ፣ ዓለም ለነፍሰ ገዳዮች አስረክቧችሁ ተመልካች ሲሆን ምን እንደሚከተል ይታወቃል። ከእኛ ትምህርት ያልቀሰሙ ወርተረኞች ቢሆኑ አትደነቁ። የእኛ ሁኔታ በሌሎች ላይ ምናልባት ይደገማል።
ቁስሉ ሳይሽር፣ ደሙ ሳይቆም፣ እምባውም ሳይታበስ።
ዓለም አንድ አሰቃቂ ትርኢት ያጋጥመዋል። አዎ፣ ሴቲቱ እንዳለችው ሁሉ ያ ቀን በእኛ በሱዳን
ድርሰት ሙሉጌታ ሉሌ። ፖለቲካ ከ1930።